መልካም ስራ ሰርተህ ካልሆነህ ላኼራ፣ ካፈር በታች ገብተህ ስላንተ ቢወራ፣ ስምህ ተደጋግሞ በዓለም ላይ ቢጠራ፣ ቢዘከር ቢወደስ ሐውልት ቢሰራ፣ ቢነገር ታሪክህ ዝንተ ዓለም ቢወራ፣ ጨለማው ተገፎ ቀብርህ ካላበራ፣ ምን ሊጠቅም ወሬ ዝናስ ምን ሊሰራ? መልካም ስራ ሰርተህ ካልሆነህ ላኼራ፣ ካፈር በታች ገብተህ ስላንተ ቢወራ፣ ስምህ ተደጋግሞ በዓለም ላይ ቢጠራ፣ ቢዘከር ቢወደስ ሐውልት ቢሰራ፣ ቢነገር ታሪክህ ዝንት
13 ዓመት ቆዩ። መዲና ላይ 10 ዓመት፣ በ23 ዓመት። ያለፉት መጽሐፍቶች ግን ሲወርዱ በአንድ ነው የወረዱት። የሙሳ በቀጥታ ተጽፎ ነው የወረደለት። አላህ እንደተናገረው وكتبنا له في الألواح ይላል፣ በሰሌዳውም ላይ ጻፍኩለት ይላል። ነቢያችን صلى الله عليه وسلم በሐዲስ ላይ አንድ አይሁድን ምን አሉ? أنشدك بالذي كتب التوراة لموسى بيده፣ ተውራትን ለሙሳ በእጅ ጽፎ በሰጠው በአምላኬ በአላህ ስም እጠይቅሃለሁኝ አሉ። ስለዚህ አላህ سبحانه وتعالى ራሱ በመለኮታዊ እጁ ጽፎ ነው ለሙሳ የሰጠው። ለዒሳ እስከተባለ ተጽፏል የሚል አልተገለጸም። ለዒሳ ተጽፎ ሳይሆን ወረደለት፣ በቃል ወረደለት። ነገር ግን በአንድ ጊዜ ያንን አሳወቀው በጭንቅላት ውስጥ። የት አለ ማስረጃ ከተባለ አላህ سبحانه وتعالى ለመርየም عليها السلام በመልአኩ ጅብሪል عليه السلام አማካኝነት ገና ሳትወልደው በፊት በምን መልኩ እንጅልን እንደሚሰጠው ይገልጻል። በሱራ አልዕምራን ላይ ምን አለ? ويعلمه الكتاب والحكمة والتوراة والإنجيل፣ ኢንጅልንም ያሳውቀዋል አላት። አየሽ፣ ያንን ልክ ተውራትን በሚያሳውቀው መንገድ ተውራትንም ያሳውቀዋል ልጅሽን፣ ኢንጅልንም ያሳውቀዋል አላት። ተውራትን እንዴት አወቀው መሲሁ ከተባለ በጭንቅላቱ አላህ سبحانه وتعالى ያስቀመጠለት ሙሉ እንዲሸመድድ እንዲያውቀው አደረገ። ያለፈውን የሙሳን መጽሐፍ በደንብ አድርጎ ያውቅ ነበር ዒሳ። ኢንጅልንም በዚያው መንገድ አስከትሎ ኢንጅልንም ያሳውቀዋል ነው ያላት። ያን በጭንቅላት ውስጥ እንዲያውቅ አደረገው አላህ سبحانه وتعالى። በዚህ መልኩ ነው በማሳወቅ ደረጃ ነው።
Okay፣ እንደዚህ ከሆነ እሺ፣ ኢሳ ደግሞ ያለ አባት መወለዱን እስልምና ያምናላ?
አዎ፣ ያለ አባት ነው የተወለደው።
ይቀበላል።
ያለ አባት ነው የተወለደው። በተአምራዊ በሆነ መንገድ አላህ سبحانه وتعالى እንዳስገኘ ይነግረናል። والتي أحصنت فرجها فنفخنا فيها من روحنا وجعلناها وابنها آية للعالمين ይላል። ታቸዋል። እርሷንም ልጇንም ለዓለማት ሕዝብ ተአምር አደረግኳቸው ይላል አላህ። እርሷም ተአምር ነች እንደ እስልምና፣ እርሱም ተአምር ነው። እርሷ ተአምር የሆነችበት ምክንያት ምንድን ነው? ማንም ወንድ ሳይገናኛት ወንድ ልጅ እንድትወልድ ስለተደረገች ይሄ ተአምር ነው። ተአምር ማለት ከሌላ የተለየ ነገር ባጭሩ ከተለምዶ ወጣ ያለ ነገር ነው። እሱስ እንዴት ነው ተአምርነቱ ከተባለ እርሱንም እንዲሁ ማንም አባት ሳይኖረው ከእናት ብቻ እንዲወለድ መደረጉ ከሁለቱም በኩል ተአምርን አደረግኩ ይላል አላህ። ስለዚህ ተአምራዊ በሆነ መንገድ ነው። ማንም ወንድ አልተገናኛትም፣ አልነካትም ጫፏን። ولم يمسسني بشر ብላ ተናግራለች። ማንም ወንድ ያልነካኝ ስሆን ብላ ተናግራለች። ጫፏን ማንም የነካት የለም። አይሁዶች በዝሙት ወልዳለች ልጇን ብለው በወረፏት ጊዜ አላህ سبحانه وتعالى ለእርሷ ክብር ብሎ አይሁዶችን ረገማቸው። የሚገርማቸው وبكفرهم وقولهم على مريم بهتانا عظيما ይላል። በማርያም ላይ ከባድ የሆነን ቅጥፈት በመቅጠፋቸው ምክንያትም ረገምኳቸው አለ። አላህ ለአንዲት ሴት ልጅ ክብር ብሎ በክብሯ ላይ ስለተረማመዱ ያን አይሁድ ሕዝብ ረግሟቸዋል። ማን ነው ለኢስላም ክብር አልሰጠም ያለ ሰው? በደንብ አድርጎ አላህ ለአንዲት ሴት ክብር ብሎ እነዚያን ህዝቦች ምክንያቱም በክብሯ ላይ ተረማመዱ፣ ባልዋለችበት ውላለች ብለው ወረፏት፣ ዘለፏት፣ ዝሙትን ሰርታ መጣች አሉ። ለዘላለም እስከ ዓለም ፍጻሜ ድረስ ክብሯን የሚጠብቅ መጽሐፍ አወረደላት በቁርአን ላይ والتي أحصنت فرجها ይላል። ሁለት ቦታ ላይ ምን አለ? ያቺ ብልቷን ከዝሙት የጠበቀች ንጹሕ ሴት እያለ ይገልጻታል። ይህን ማለት ያስፈልገው አላህ ለምንድን ነው? ምክንያቱም ብልቷን አልጠበቀችም ዘሙታ ወለደችው ብለው አይሁዶች ስለዋሹባትና ስለቀጠፉባት እስከ ዓለም ፍጻሜ ድረስ ክብሯን የሚገልጽ የአይሁዶችን አፍ የሚያዘጋ የሆነ መልስ ሊበረዝ ሊቀነስ ሊጨምርበት የማይችል የሆነ ቃል አውርደው ክብሯን የሚጠብቅ ቃል ወረደ። በቃ ስለዚህ ማርያም ባጭሩ ያለ ወንድ ግንኙነት ተአምራዊ በሆነ መንገድ አላህ ስብሐነ ወተዓላ ያንን ልጅ ከእርሷ አስገኝቶላታል፣ ፈጥሮላታል።
Okay፣ wow፣ በጣም ተመሳሳይነት አለው። እሺ፣ ሌላው ደግሞ ምንድን ነው፣ እስልምና ስለ ትንቢት ምን ይላል? ማለት ከኢሳ በፊት ስለ ኢሳ የተተነበየ ነገር ነበር?
እሺ፣ እንግዲህ አምላክ አላህ ስብሐነ ወተዓላ ሲነግረን አንዱ ነቢይ ከሚመጣው በኋላ ከእርሱ በኋላ የሚመጣውን ነቢይ ያበስራል ለህዝቦቹ። እሺ፣ አንዱ ነቢይ ወደፊት የሚመጣላቸው ነቢይ አለ ብሎ ያበስራል።
ያንን ህዝቦቹ ምናልባት ያ ጊዜ ካገኛቸው ያን ነቢይ እንዲከተሉ ማለት ነው። እኛ አሁን ስላለፉት ነቢያት ሁሉ ተነግሮናል። ማመን እንዳለብን ሁሉ ግዴታ ተደርጎብናል። ባናገኛቸውም እነዚያ ነቢይነታቸውን አምነን እንቀበላለን። ወደፊት ነቢይ አይመጣም እንጂ አዲስ ነቢይ ይመጣል ብባል ተነግረን እናምን ነበር። ነገር ግን የመጨረሻ መደምደሚያ ነቢይ አድርጌዋለሁ ነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም ብሎ አላህ ቃል ገባ በቁርአን ላይ። ስለዚህ ከእርሳቸው በኋላ አዲስ ነቢይ እንደማይላክ አወቅን። መሲሁ የዓለም ፍጻሜ ከመድረሱ በፊት ይወርዳል ብሎናል። ወደፊት የሚከሰተውን አላህ በቁርአን ላይ ነግሮናል። አዎ ይወርዳል ብለን እናምናለን። ወጥሻል አይደለ? ይህ ነው።
ኢሳ።
መሲሁ ዒሳ ይወርዳል። የዓለም ፍጻሜ ከመድረሱ በፊት ጊዜ ቆይታ በምድር ላይ 7 ዓመት ይቆያል። ከዛ በኋላ ይሞታል። በምድር ላይ በሚወርድ ጊዜ የሚወርድበት ዓላማ አለው። አንደኛ በእርሱ የተሰናከሉ ሰዎች፣ እርሱ አምላክ ነው ብሎ ሲያምኑ የነበሩ ሰዎች አምላክ እንዳልሆነ ሊገልጽላቸው ነው። እርሱ የአምላክ መልእክተኛና ነቢይ እንደሆነ፣ እንዲሁም ተገድሏል ተሰቅሏል ብለው የሚያምኑ ሰዎች እንዳልተገደለ እንዳልተሰቀለ አስተምሮ ስቅለትን ይህን ስህተት እንደሆነ ሊያረጋግጥላቸው ሊመጣና መስቀልንም በዛው እንደሚሰብር ተናግረዋል። ከዛ እንደ ማንኛውም ሰው የሚቆየውን ቆይታ ቆይቶ ይሞታል። 40 ዓመት ተብሎ የተገለጸ አለ። አንድ ቦታ 40 ዓመት ይላል፣ አንድ ቦታ 7 ዓመት ይላል። የሚጋጭ ሳይሆን እንዴት እንደሆነ ላስረዳችሁ። ኢብኑ ከሲር ረሒመሁላህ ተዓላ ይህንን ሲያስማሙ ምን አሉ? አንድ ቦታ ላይ 40 ዓመት ተብሎ የተገለጸው፣ አንድ ቦታ ላይ 7 ዓመት ተብሎ የተገለጸው፣ 40 ዓመት ያለው ያለፈው ቆይታው ጋር ተቆጥሮ ነው። ወደፊት የሚቆየው 7 ዓመት እንደሆነ ሶሒህ በሆነ ሐዲስ ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። 40 ዓመት ያሉት ግን ቀድሞ መሲሁ በምድር ላይ 33 ዓመት ቆይቷል። 33 ዓመት ቆይቷል። ከዛ እንደገና ዳግም ወርዶ 7 ዓመት ሲቆይ በአጠቃላይ 40 ዓመት ሆነ ማለት ነው። ስለዚህ ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም 40 ዓመት ይቆያል በምድር ላይ ብለው የተናገሩት። የቆይታው የቆየው አለ 33፣ ወደፊት የሚወርደው 7፣ በአጠቃላይ 40 ይሆናል። هكذا قال الإمام ابن كثير رحمه الله تعالى። ይሄ ነው። እሺ።
ግን ቆየሁኝ፣ ችግር የለም ልጠይቃ?
አብሽሪ፣ ደስ እንዳልሽ።
እሺ፣ ከዛም ወዴት ሊድል ለመሰለክ ኢሳ ማለት አሁን ቁርአን ላይ እንደ ሞተ ሳይሆን ሊሰቅሉት ሲሉ ወደኛ ነሳ ነው ወሰድ ነው ምናምን አረገ የሚለው part አለ። ስለ እሷ ትንሽ ንገረኝ እና የሆነ ጥያቄ አለ፣ ማለት ጥያቄ ሳይሆን
መርሐባ። አምላክ አላህ ስብሐነ ወተዓላ እንግዲህ ከመጀመሪያው አጠር አድርጌ ታሪኩን ልንገራችሁ። መሲሁን ለመግደልና ለመስቀል እሱ ላይ ተንኮልን አሴሩ፣ አሰቡ አይሁዶች። አምላክ አላህ ስብሐነ ወተዓላ ይህን ተንኮላቸውንና ሴራቸውን አወቀ። አምላክ ነውና ያውቃል የሚከሰተውን የሚያስቡትን ሁሉ። ይህን ለመሲሁ ነገረው። ወመከሩ ወመከረ አላህ ይላል። መሲሁንም ለመግደልና ለመስቀል ተንኮልና ሴራን ሸረቡበት ይላል። ጠነሰሱበት። ወመከረ አላህ፣ እኔም ደግሞ ከተንኮላቸውና ከሴራቸው ላነጻው ወሰንኩኝ ይላል። ወላሁ ኸይሩል ማኪሪን፣ አምላካቸው አላህ የተንኮለኞችን ተንኮል የማውቅና ተንኮላቸውን የማከሽፍ የሆንኩ አምላክ ነኝና አለ። ከዚያ አላህ ነገረው። قال الله يا عيسى አለው፣ አንተ መሲሁ ሆይ አለው፣ إني متوفيك ورافعك إلي፣ እኔ አንተን ልወስድህ ነው ወደ እኔም ላነሳህ ነው አለው። ለምን? ومطهرك من الذين كفروا፣ ከእነዚያ ከካዱት ከአይሁዶች ተንኮልና ሴራ ላድንህ ነው አለው። ومطهرك من الذين كفروا እያለ ገለጸለት። ከዚያ በኋላ መሲሁን ለመግደል እነሱ አሰቡ፣ አሴሩበት። አላህ ስብሐነ ወተዓላ ወሰደው ወደ እርሱ። የት ይገኛል ከተባለ በሁለተኛው ሰማይ ላይ ይገኛል። አላህ በቁርአን ላይ بل رفعه الله إليه ይላል። በእውነትም እኔ ወደ እኔ አንስቼዋለሁኝ ይላል። ሁለተኛው ሰማይ ላይ ይገኛል። ማን አይቶታል ከተባለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሶላትን ትእዛዝ፣ ዛሬ የምንሰግደውን ሶላት ትእዛዙን የተቀበሉት በሰማይ ሄደው ነው። አምላክ ጥሪ አድርጎላቸው መልአኩ ገብርኤል ወይንም ጅብሪል ወስዷቸው እየሄድኩኝ እያለሁኝ አንደኛው ሰማይ ጋር እንደተገናኙ ተገልጿል። ሁለተኛው ሰማይ ላይ ተገናኝተዋል። رأيت عيسى ብለው ቃል በቃል ይናገራሉ። የማርያምን ልጅ መሲሁንም በሁለተኛው ሰማይ ላይ ያገኘሁት፣ فرحب بي አሉ፣ ለእኔም አቀባበል አደረገልኝ አሉ። مرحبا بالأخ الصالح والنبي الصالح አለ። ሲቀበላቸውም መልካሙ ወንድሜ፣ መልካሙ ነቢይ እንኳን ደህና መጣህ አላቸው። አየሽ፣ ይህን ሁሉ ብሏቸው ودعا لي بالخير፣ ለእኔም በመልካም ጸሎት አደረገልኝ አሉ ነብ ስ ሰለም። መልካምን ነገር አምላክ ይለግስ ብሎ ዱዓ አደረገላቸው። ልክ መልካም እድል እመኝልሃለሁ እንደምንለው እርሱም እንደዚያ ብሎ ዱዓ አደረገላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሄዱ፣ የሶላትን ትእዛዝ ተቀብለው መጡ። እና ይህ ነው።
Okay፣ እሺ፣ እየገባኝ ነው። አመሰግናለሁ። እሱ ሌላው ደግሞ ምንድን ነው፣ ከዛ በኋላ ማለት አሁን አይሁዶች ለምንድን ነው የተነሱት ኢሳ ላይ፣ ኢሳን ሊሰቅሉት የፈለጉት ወይም የተማከሩበት አስተምህረቱ ምን ነበረ? ብሉይ ኪዳን ማለትም መጽሐፍ ቅዱስ ላይ ታየው ከሆነ አስተምህሮቱ ከእነሱ ጋር ቁጭ ብሎ እየተማረ እያለ የሆነ ሰዓት ላይ ይህ ቃል ተፈጸመ ማለት ጀመረ። ቀስ እያለ እኔ አምላክ ነኝ፣ እኔ ንጉስ ነኝ ወደ ማለት መጣ እና ምክንያቱ እዚህ ጋር ይሄ ነው። እስልምና ላይ ያለውስ?
ሐሰተኛ ነህ ብለው ነው እንግዲህ የሚሰራቸውን ተአምራቶች ይህ ሐሰተኛ ነው፣ ድግምት ናቸው ብለው በእርሱ ላይ ተነሱበት። وإذ كففت بني إسرائيل عنك إذ جئتهم بالبينات فقال الذين كفروا منهم إن هذا إلا سحر مبين፣ ይህ ግልጽ የሆነ ድግምት ነው እያሉ አስተባበሉበት። ተአምራቱ ትምህርቱንም እንዲሁ አስተባበሉበት። ለዚያ ነው እና ስለዚህ እርሱ ከነቢያት መካከል አንድ ነቢይ መሆኑን አልተቀበሉም። በዝሙት ነው የተወለደው ብለው ስለሚያምኑ ይሄ መጽሐፉም ላይ ይናገራል። መጽሐፉ ላይ አይታችሁ ከሆነ ዮሐንስ ወንጌል ላይ አይሁዶች ከፊቱ ሆኖ እያሸመሩበት እኛስ የዝሙት ልጆች አይደለንም ይሉታል። እናንተ የዝሙት ልጅ ነህ እያሉ ነው። የዝሙትን ልጅ ነቢይ አድርጎ አምላክ አይልክም፣ እኛ በፍጹም በዚህ መንገድ ነቢይ ልትሆን አትችልም አንተ ብለው ሐሰተኛ ነህ እያሉ ነቢይነቱንም ያስተባብሉ ነበር። አይተሽ ከሆነ ምግብ ጋበዘውና ስምዖን የሚባለው አንድ አይሁድ መጽሐፍ ቅዱስ ላይ አንድ ፈሪሳዊ ጋብዞት የሆነች ሴት መታ ኢየሱስ ክርስቶስን ፀጉሯን ገልጣ መታ በፀጉሯ ፀጉሮ ከኋላ እግሩን እየዳበሰች በቅባትም እንትን እያለች እየቀባችው እንባዋንም ታርስበት ጀመር ምናምን ይላል። ከዚያ በኋላ ታሪኩን ታውቂዋለሽ አይደለ? ይሄ ምን አለ? አብሮት ያለው ሰው ምን አለ? በእውነት እንደው ይህ ኢየሱስ ነቢይ ነህ ሆኖ በነበር እንደሚለው ምናምን እያለ ይናገራል። ነቢይነቱን
አይ፣ እውነት ይሄ ሰው ነብይ ሆኖ ቢሆን ኖሮ ይቺ ምን ያክል የቆሸሸች ሴት መታ ስትነካው እንዴት ዝም አለ ምናምን እያለ በልቡ ያሰበውን ነገር ደግሞ ኢየሱስ አወቀና
ያውቃሉ። ነቢያቶች ይህን ነገር ያሳውቃቸዋል አምላክ። አሁን ምን ላነሳልሽ እንደፈለኩ ታውቂያለሽ? ነቢይነቱን እያስተባበለ ነው ሰውዬው አይደለ? ነቢይ ሆኖ በነበር ይሄን ነገር እያለ ነቢይነቱን እየካደ፣ ስለዚህ ነቢይነቱን ክደው እንደነበረ አላህ በቁርአንም ላይ ይገልጽልናል። በዝሙት የመጣ ልጅ ነው ይላሉ። አንደኛ በተአምራዊ መንገድ ነው የሚለውን አይቀበሉም። ምክንያቱም እነሱ የሚያውቁት እንደ መጽሐፉም ከሆነ ዮሴፍ አግብቷታል ብለው ነው የሚያምኑት። ስለዚህ የዝሙት ልጅ እያሉ ይናገሩታል። ዮሴፍ አግብቷታል ማርያምን ብለው ያምናሉ አይደል?
Okay።
እንደሱ ብለው ያምናሉ። እና በተአምራዊ መንገድ መጥቷል ብለው በፍጹም አያምኑም እነሱ። ይህንን አንተ በፊቱ እንዳልኩሽ ቆመው ምን ይላሉ? ያፌዙበት፣ እኛ የዝሙት ልጆች አይደለንም እኮ ይሉታል። አንተ የዝሙት ልጅ ነህ እያሉ እያሸመሩበት ነበረ። ይህን አላህ ከክህደት ቆጠረው። ገብቶሻል አይደለ? መሲሁን በተአምራዊ መንገድ የተወለደን አካል በዝሙት የተወለደ ማለታቸው ክህደት እንደሆነ ገለጸባቸው። ሁለተኛ ደግሞ ነብይነትን ማስተባበል ክህደት ነው። ሶስተኛ ተአምርን ድግምት ነው ማለት የራሱ ክህደት ነው። ከአምላክ ዘንድ የሆኑ ተአምርን እያሳያቸው እሱም ራሱ ይነግራቸው ነበር። ታስታውሽ ከሆነ ከአባቴ የሆኑ ብዙ ስራዎችን አሳያችሁ፣ ስለ የትኛው ኃጢአቴስ ትወግሩኛላችሁ ይላቸዋል። ከአምላኩ የሆኑ ተአምራቶችን ነቢያት የተሰጡትን መካድና ማስተባበል ይህ ክህደት ነው፣ ከእስልምና ከትክክለኛው መንገድ ያስወጣል። እና በዚህ ምክንያት ነው እነዚህ ሰዎች ሊወግሩት የፈለጉት እና ሊገሉት ሊሰቅሉት የፈለጉት። ነገር ግን አምላክ አላህ ከዚህ ሁሉ አዳነው፣ ከዚህ ሁሉ አዳነው። እሱም ራሱ ጠይቋል። እንደ ታስታውሽ ከሆነ ዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላይ አባት ሆይ ከዚህ ሰዓት አድነኝ ይላል። ያን ያደረገውን ጸሎት ታዲያ ተቀብሎታል ወይ ከተባለ አዎ። ዕብራውያን 5:7 ላይ ምን ይላል? ኢየሱስም በምድር ላይ በኖረበት ጊዜ ከሞት ሊያድነው ወደሚችል ወደ አምላኩ ከብርቱ ጩኸትና ከልመና ጋር ከእንባ ጋር ምልጃንና ልመናን አቀረበ። እግዚአብሔርንም ስለመፍራቱ ጸሎቱ ተሰምቶለታል ይላል። ያ ጸሎቱ ተሰምቶለታል፣ ከሞት እንዲያድነው የለመነው ጸሎት እና ይህ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ የመጨረሻ ንገርሽ ምን አሉ ሐዲስ ላይ? ማንም ነቢይ የለም ከእኔ በፊትም ሆነ እኔም አሉ፣ የሞት ጊዜያቸው በቀረበ ጊዜ አምላክ አላህ የሚያስመርጠን ቢሆን እንጂ አሉ። መሞተች የምትሞቱበት ጊዜ ደርሷል። ነገር ግን መቆየትን ከፈለጋቸው ልስጣችሁ ይለናል አሉ። አየሽ፣ መሲሁ ደግሞ ይሄን ነገር አይ እኔ መዳን ነው የምፈልገው አለ። በቃ አምላክ አዳነው። ይህን ነገር ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቀረበላቸው።
إن الله خير عبدا بين البقاء في الدنيا وبين الانتقال إلى الرفيق الأعلى فاختار الانتقال إلى الرفيق الأعلى. وفي رواية أخرى إن الله خير عبدا بين البقاء في الدنيا وبين ما عند الله فاختار ما عند الله። እነሆ አምላካችሁ አላህ እኔን አስመረጠኝ በዚህ ዓለም ላይ ለዘላለም መቆየትንና ወደ ቀጣዩ ዓለም መሸጋገርን። እኔ ደግሞ የዚህ ዓለምን ህይወት አልፈልግም፣ መልእክቴን እስካደረስኩ ድረስ አድርስ የተባልኩትን። ስለዚህ ወደ ቀጣዩ ዓለምን መሸጋገር ፈልጌያለሁኝና እሞታለሁኝ በዚህ ዓመት ብለው በግልጽ ነገሯቸው። እንዳሉትም ተፈጸመ ይቃል እና ቀደምት ነቢያትንም አላህ ያስመርጣቸው ነበር ከፈልጋቸው ላቆያቸው የሚለው። መሲሁ በዚህ ጊዜ ምርጫው መቆየትን ሆነ። ስለዚህ ሰጠው አላህ ስብሐነ ወተዓላ፣ እሱ አይሳነውምና።
Okay፣ ግን ያው ትንሽ እንትን የሚለው የመጽሐፍ ቅዱሱ ላይ ሲሰቀል ስለምን ተውከኝ ይለዋል። ስለዛ ጸሎቱን ተቀብሎታል ወይንም አድኖታል ከሞት ተርፏል ማለትን አንችልም። ኢየሱስ መሞቱ እርግጥ ነው።
የሚለውን በደንብ እሺ እንመልከተው። ስለምን ተውከኝ? ኢየሱስ ክርስቶስ ወደ ስቅለት ሄዷል ከሚለው ታሪክ በፊት ምን አላቸው ለሐዋርያቶቹ? ታስታውሽ ከሆነ በዛሬዋ ሌሊት ሁላችሁም ስለ እኔ ትሰናከላላችሁ አላቸው ሐዋርያቶች። እያንዳንዳችሁም ወደ የቤታችሁ ጥላችሁኝ ትሸሻላችሁ፣ ዳሩ ግን የላከኝ ከእኔ ጋር ስለሆነ አይተወኝም ብሏል አላለም? ብሏል አይደለ? ስለዚህ አይተወኝም ብሎ ያ የተሰቀለው ግን ምን አለ? ትተኸኛል አለ። አየሽ፣ የተሰቀለው ሌላ አካል እንደሆነ ትረዳላችሁ። አይተወኝም ብሎ ኢየሱስ ክርስቶስ ያ ቃሉ ሐሰተኛ አድርገዋል። እዛ ጋ የተሰቀለው ግን ለምን ተውከኝ እያለ ይናገራል። እንደማይተው ቃል ገብቷል። ሁላችሁም ጥላችሁን ትሸሻላችሁ አለ። ሁሉም ጥለውት ሸሹ ይላል። ሁለቱ የወንጌል ባለቤቶች ደቀ መዛሙርቱም ጥለውት ሸሹ ይላል። ሁላቸውም ይላል ቃል በቃል። በዚህ ጊዜ እኔ ግን ያ የላከኝ አይተወኝም አላቸው። እንደማይተው ተናገረ። ስለዚህ አልተወውም። ያ ግን የተሰቀለው አካል ተትቷል። በፍጹም ክርስቶስ እንዳልሆነ ከዚህ ትረዳላችሁ። ኢየሱስ ክርስቶስ ሌላ ቦታ ላይ አባት ሆይ ወደ ሰማይ ቀጥ ብሎ አልዓዛርን ባስነሳ ጊዜ ታስታውሽ ከሆነ ስለሰማኸኝ አመሰግንሃለሁ፣ ሁልጊዜም እንደምትሰማኝም አውቃለሁ አለ። የሚለምነውን የሚጠይቀውን ሁሉ እንደሚሰማው አረጋግጦ ሳለ አድነኝ ብሎ ጠይቆት ለምኖት እንባውን አርግፎ ለምኖት እንደ መጽሐፉ አይ አንድን አልሰማውም ካልን ሁሌም ትሰማኛለህ ያለው ቃል አልተፈጸመም፣ ስህተት ነበር ማለት ነው። አይሻል። ነገር ግን መሲሁን አድኖታል። በፍጹም ለነዛ ወንበዴ አይሁዶች አሳልፎ አልሰጠውም። ይወደዋልና ያከብረዋልና። አይ።
አዎ okay። አይ እኔ ወደ ክርስትና መሄድ አልፈለግኩም። እዚሁ ጥያቄ ልጨርስ ብዬ ነው።
እሺ።
እሺ፣ ሌላውም ነበረ ተአምራት። እሺ ወደ ተአምራት፣ ያው አዲስ ነገር ማድረግ ነው ወይም ያልተለመደ ነገር ሲደረግ ነው ተአምራት። So ነቢዩ መሐመድ በነበሩበት ወቅት ላይ ያደረጉት ተአምራት አለ?
አዎ፣ ከ1000 በላይ ተአምራት አድርገዋል። እኛ ለእነዚያ ትኩረት አድርገን ብዙ ጊዜ ከምናነሳው ይልቅ ትምህርታቸው ላይ ትኩረት ስለምናደርግ ይሻል። ያለፉት ህዝቦች ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በፊት ያለ የአይሁድ ህዝብ የሚታይ ነገር ነበር የሚፈልገው። አስተውለሽ ከሆነ ከትምህርታቸው ይልቅ እንዲህ አድርገህ አሳየን፣ እስኪ አንድ አብን አሳየን፣ እስኪ ተአምር ሰርተህ አሳየን የሚል ህዝብ ነበር። ስለዚህ ነቢያቶች በጣም ይቸገሩ ነበር። ከትምህርታቸው ይልቅ የሚታይ ነገር ይፈልጋል። ይህ ትውልድ ደግሞ ከዚያ የሚለየው በምንድን ነው? ከሚታይ ነገር ይልቅ የሚነበብ ነገርን ይፈልጋል። ገብቶሻል አይደለ? የሚታየውን ነገር ሳያደርጉ ቀርቶ አይደለም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሚታይ በጣም ብዙ ተአምር አድርገዋል ካለፉት ከነቢያት በላይ። ለዚያ እና ትኩረታችን ብዙ ጊዜ ትምህርታቸው ላይ ስለሆነ ነው። እውቀትን አይምሮን የሚያናግር የሆነ መጽሐፍ ነው የተሰጡት። ለዚያ ነው ሰሓቦቻቸው ሙሉ ትኩረታቸው ትምህርታቸው ላይ ነው። የሚገርምሽ አሁን የምነግርሽ እነዚህ ተአምራቶች ነቢ ሰለላሁ ዐለይሂ ወሰለምን አማኞች ጠይቀዋቸው እንዳይመስልሽ። ከሃዲያኖች መጥተው አሳየን በሚሏቸው ጊዜ ያዩትን እየዘገቡልን ነው አማኞች። አማኝ፣ ትክክለኛ አማኝ ማለት አንድ የነብይነቱ ተረጋገጠ አይደለ ከአምላክ ዘንድ፣ የዛኔ አምኖ ትምህርቱን ይከተላል። ገብቶሻል? ነቢያትን አያስቸግሩም። እነዚያ ግን ካላየን አናምንም የሚል ህዝብ ነበረ። እንደ አጠቃላይ ተአምር አድርገዋል ወይ ነቢ ሰለላሁ ዐለይሂ ወሰለም? አዎ አድርገዋል። ሰአለ አህል
እንትን እሱ
ልጥቀስ።
ልጅቷን እያለ ነው። አንዴ አውራትና ቀጥል ከኔ።
ይላለ ሌላ ቤቲ፣ ቤቲ፣ ቤቲ ከኛ ጋር ነሽ? አሎ ሁሱ ሸሃዳ አስቀድማት። ማነው ሸሃዳ መያዝ የሚፈልገው ካለ እኔ ይበለኝ። ቤቲ አለሽ?
አለሁ አለሁ።
ሰላም ነው? እንዴት ነሽ?
ደህና ነኝ። ሸሃዳ መያዝ ፈልጌ ነበር።
እሺ፣ የምለውን ቃል አብረሽ እየተከተልሽ በይ። أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
وأشهد
أن محمدا
أن محمدا
رسول الله።
رسول الله።
ማሻአላህ ጨርሰሻል። አላህ ምስጋና ይገባው። አሁን ያልሽው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። ትርጉሙ أشهد أن لا إله إلا الله ማለት እነሆ ከአንድ አላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ وأشهد أن محمدا رسول الله ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሻል። እሺ፣ ስለ ሶላት አሰጋገድ፣ ስለ ውዱ አደራረግ የምታስተምርሽ ጓደኛ አለችሽ? ሙስሊም ጓደኛ?
አዎ አለች። አዎ እዚህ ማበነት።
በቃ ታስተምርሻለች። አስተምሪ በያት፣ ቀላል ነው። ከእሷ ጋር አብረሽ ትሰግጃለሽ። እሺ፣ ቤቴ የሚለው ስም መቀየር ከፈለሽ ትቀይር ትችያለሽ። የሙስሊም ስም የምትወጂው ስም አለ?
ሰዎቼ ከውሰር ብለውኛል።
በቃ ከውሰር ደስ የሚል ስም ነው። አንዴ ስለ ከውሰር ማለት ምን ማለት እንደሆነ ልንገራችሁ። نهر أعطي للنبي صلى الله عليه وسلم፣ በጀነት ውስጥ የሚገኝ ወይም በቀጣዩ ዓለም ላይ የሚገኝ ለነቢዩ ሙሐመድ صلى الله عليه وسلم የተሰጠ የወንዝ ስም ነው። አላህ በቁርአን ላይ ጠቅሶታል። إنا أعطيناك الكوثر፣ ሙሐመድ ሆይ እኔ ከውሰር የሚባልን የውሃ መገኛ ውሃ ሰጥቻለሁ ይላቸዋል። ያ ውሃ በቀጣዩ ዓለም ለአማኞች የተዘጋጀ ውሃ ነው። ስለዚያ ውሃ ሲናገሩ እንደ ምድራዊ ውሃ አይደለም። ገብታችኋል? ምን አሉ ነቢ صلى الله عليه وسلم? حوضي مسيرة شهر أحلى من العسل وأنقى من الثلج وآنيته كعدد نجوم السماء من شرب منه شربة لم يظمأ بعده أبدا አሉ። የእኔ ሐውድ ወይንም ከውሰር በቀጣዩ ዓለም የሚሰጠኝ ውሃ ለአማኞች የሚሰጥ ውሃ ነው። أحلى من العسل ከማር የበለጠ የጣፈጠ ነው አሉ። وأنقى من الثلج ከበረዶ የነጻ ነው አሉ። آنيته كعدد نجوم السماء በእርሱ ዘንድ መጠጫ ኩባያዎች አሉ። እነርሱም በሰማይ ላይ በሚገኙ ከዋክብቶች ልክ ናቸው ብዛታቸው አሉ። ዋናው እዚህ ጋር ነው። ምን አሉ? من شرب منه شربة لم يظمأ بعدها أبدا አሉ። ከእርሱ አንድ ጉንጭ የተጎነጨ የጠጣ ለዘላለም አይጠማም አሉ። ጥምም ቁርጥ የሚያደርግ ነው። حتى ጀነት ገብተው የጀነት ሰዎች ከዚያ በኋላ እንዳይጠሙ የሚያደርግ ነው። ገብቷቸዋል። 50,000 ዓመት ሲቆሙ ጊዜ የሰው ልጆች ያንን የጥም ውሃ ቆርጦላቸው ምንም ነገር እንዳያስፈልጋቸው ምግብና ውሃ የሚያደርግ የሚገርም የሆነ የውሃ ስም ነው። ከውሰር ማለት ያ ነው። እሺ፣ እና ጓደኛሽ ታስተምርሻለች። ቀላል ነው። አናግሪያት።
እሺ፣ ችግር የለውም።
እሺ፣ እና ተአምራቶቹን ጀምርልሽ ልንገርሽ ተአምራቶቹ።
አዎ ነገር አዎ ንገረኝ።
መልካም።
አንድ የሰማሁት ጨረቃ ለሁለት ከፍለዋለች።
እሱ ልንገርሽ።
እሺ አዎ።
ነቢያችን ሰለላሁ ዐለይሂ ወሰለም የእርሱን ታሪክ የመጀመሪያ ተአምራቸው ምንድነው? እሱ የመካ ሰዎች ጠይቀዋቸው የመካ ከሃዲያኖች ተሰባስበው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን እስኪ እንደው አንተ በትክክል እንደምትለው ነቢይ ከሆንክ ተአምር ሰርተህ አሳየን አሏቸው። أهل مكة سألوا رسول الله صلى الله عليه وسلم ይላል ሐዲሱ ላይ። የመካ ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም ጠየቁ፣ እንደው አንተ በትክክል ነቢይ ከሆንክ ተአምር ሰርተህ አሳየን አሏቸው። فأراهم انشقاق القمر የጨረቃን መከፈልንም አሳያቸው ይላል። አይናቸው እያየ የመካ ሰዎች ጨረቃን ከፍለው አሳያቸው። ይህ የመጀመሪያው ተአምር ነው። ሌላም በርካታ ተአምራቶችን አድርገዋል። ለምሳሌ በጣታቸው መካከል ውሃ እንዲወጣ ማድረግ። ከዕለታት አንድ ቀን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ህዝቦቻቸው የአስር ሶላት ደረሰባቸው። ወደ 1500 የሚጠጉ ህዝቦች ናቸው። አንቱ የአላህ መልእክተኛ ሆይ፣ ሶላት ደርሶብናል፣ ውዱ የምናደርግበት ውሃ የለንም፣ የምንጠጣውም የለንም እና ምን እናድርግ ብለው ጠየቋቸው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ቢስሚላህ አሉና በአላህ ስም ብለው እንደዚህ በጣቶቻቸው መካከል ውሃ እንዲወጣላቸው አደረጉ። 1500ዎቹም የአይን እማኝ ሁላቸውም ሰሓቦች ይህን መስክረዋል። ለሁላችንም እስኪ በቃን ድረስ ውዱ አደረግን፣ ጠጣንም እስክንጠግብ ድረስ። ከዚያም በኋላ ቆመ የውሃ ብለው ተናገሩ። በጣቶቻቸው መካከል እንዲወጣላቸው አድርገዋል። ሌላው ነገር ለጥቂት ሰው የሚበቃን ምግብ ለብዙ ሰው እንዲበረክት እንዲባረክ ያደርጉ ነበር። ለሶስት ለአራት ሰው የተዘጋጀን ምግብ 1500 ህዝብ አሁንም እንዲበላው አድርገዋል። ምንም ሳይቀንስ በዛው ባለበት ያ ምግብ እንዳለ ሆኖ ማለት ነው።
አለ አይደለ? እና ይህም ብቻ አይደለም፣ ሌላም በርካታ ተአምራቶችን አድርገዋል። ከዕለታት አንድ ቀን ቡኻሪና ሙስሊም ላይ ያለ ሐዲስ ነው። አንድ ሰው መጣ። ሙሐመድ ሆይ አንተ